የእኔ ጥያቄ ማለት ነው የሆነች ጓደኛ ነበረች ማለት ነው። እና ግን ልጅቷ ያው አህባሽ ናት እና አጋጣሚ የሆነ profile ላይ ምናምን አላህ ከአርሽ በላይ ነው የሚል profile ላይ አድርጌ ነበረ ማለት ነው። እና ኢሞ ላይ ከዛ አላህ ወደ ቀጥተኛው መንገድ ምናምን ነገር ይምራሽ እያለ ተከራከረች ማለት ነው። ከዛ አንቺን ይምራሽ ምናምን ብዬ ተከራከርኳትኝና ከዛ መጨረሻውን አላህ ከአርሽ በላይ ነው ያልሽበት አርሽን ከመፍጠሩ በፊት አላህ የት ነበር አለች ማለት ነው። እስኪ ለዚህ መልስ ስጠኝ።
አላህ ስብሓነሁ ወተዓላ የት እንዳለ ነግሮናል በቁርአን ላይ። ነቢያችን ሰለላሁ ዐለይሂ ወሰለም አላህ የት እንዳለ በማያሻማ ቦታ ሐዲት ላይ ተናግረዋል። በርካታ ቦታ ላይ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶችም አላህ የት እንዳለ ተናግረዋል። የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች አላህ የት እንዳለ ተናግረዋል። አላህ ስለ ራሱ እንዲህ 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 ብሎ በነገረን መሰረት እንጂ አምነን የምንቀበለው እኛ በራሳችን ፍልስፍና ውስጥ ገብተን ይሄ ከሆነ እንዲህ ሊሆን ይችላል የሚል ጥያቄ አይገባም። ለምንድነው ታውቃላችሁ? አንድ አካል ስለ ራሱ በነገረህ መሰረት እንጂ የምታውቀው ባላየኸው አንተ እርሱ እንዲህ ነው ብለህ መግለጽ ቅጥፈት ነው የሚሆነው። ገብታችኋል አይደለ? አላህ ስብሐነሁ ወተዓላ በነቢያቶች አማካኝነት ስለ ራሱ በገለጸበት መሰረት ታምናለህ እንጂ የሌለውን ነገር አንተ ያላየኸውን እንትን ያላልከውን ነገር አንተ በራስህ ገልጸህ ይሄ እንዲህ ከሌለ እንዲህ ሊሆን ይችላል ብለህ ፍልስፍና ውስጥ መግባት አይቻልም። ግልጽ ነው አይደለ? ፍልስፍና ውስጥ መግባት አይቻልም። ስለ ራሱ የገለጸልህ መገለጫ አለ። የት ነኝ እኔ? አላህ ስብሐነሁ ወተዓላ ገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ገብታችኋል አይደለ? ልክ እንዲህ ብለው ከጠየቋችሁ አላህ ከአርሽ በላይ ነው ብላችሁ ንገሯቸው። የት እንዳለ ነግሮኛል በግልጽ ቃሉ። ይህንን አምነን እንቀበላለን። የሚገርማችሁ አላህ ስብሐነሁ ወተዓላ ከሁሉም ባህሪያቶቹ በርካታ ቦታ የገለጸው ከአርሽ በላይ መሆኑ ነው። ከአርሽ በላይ መሆኑ፣ አርሽ የመጨረሻ የፍጥረታቶች መጨረሻ ነው። ከእርሱ በላይ ማንም ፍጥረት የለም። አላህ ስብሐነሁ ወተዓላ ፈጣሪ ነው ያለው ከአርሽ በላይ። ግልጽ ነው አይደለ? አላህ ስብሐነሁ ወተዓላ ባኢኑ ምን ኸልቂሂ፣ ከፍጥረታቱ በጣም የራቀ ነው። አላህ ከአርሽ በላይ ነው ስንል አርሽ ላይ ተቀምጧል ምናምን ላ ما نقول هكذا أبدا። አላህ ተባረከ ወተዓላ ባኢኑ ምን ኸልቂሂ፣ ከፍጥረታቱ ሁሉ የራቀ ነው። ገኒዩን ዐንሁም፣ ከፍጥረታቱ የተብቃቃ ነው። ግልጽ ነው አይደለ? አላህ ስብሐነሁ ወተዓላ ከአርሽ በላይ ከፍጥረት ዓለም ሁሉ በላይ መሆኑን በርካታ ቦታ ላይ ገልጿል፣ በተለያዩ አገላለጾች። ልብ ብላችሁ ስሙ፣ ልንገራችሁ። እነዚህ ከአንድ አይሉት ሰባት ቦታ ላይ ከአርሽ በላይ ነኝ ብሏል። አርሽ የመጨረሻው ፍጡር ነው ብያችኋለሁ። አብዱላህ ብኑ አባስ ሲናገር ምን አለ? በይነ ሰማእ ዱንያ ወበይነ ሀዚህ ልአርድ 500 ዓም አለ። አሁን ባለንባት ምድርና በቅርቢቱ ሰማይ መካከል የ500 ዓመት ርቀት አለ ይላል። ገብታችኋል አይደለ? በዚህ ባለንበትና እስከ ሰማይ ድረስ በእያንዳንዱ ሰማይ መካከል የ500 ዓመት ርቀት አለ ይላል። አንዱ ሰማይ ራሱ ውፍረቱ 500 ዓመት የሚያስኬድ ነው አለ። ልክ ሰባቱ ሰማያት አሉ። ከሰባቱ ሰማያት በላይ ምን አለ? ኩርሲይ አለ። ግልጽ ነው አይደለ? ኩርሲይ የሚባለው ፍጥረት እንዲሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? ምን ያክል እንደሆነ ማለት ነው። ወሲዐ ኩርሲዩ ሰማዋት ወልአርድ ይላል አላህ። በመጀመሪያ የአላህ ስብሐነሁ ወተዓላ ኩርሲይ ሰማያትና ምድርን ይሰፋቸዋል። ይህ ማለት ይበልጣቸዋል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን አሉ? መሰማዋቱ ሰብዕ ወልአርዲነ ሰብዕ ዐላ ኩርሲይ ከሐለቀትን ሙልቃ ዐላ ፈላት ልአርድ አሉ። ሰባት ሰማያትና ሰባት ምድር በአጠቃላይ ተሰባስበው ኩርሲይ ላይ ብጣሉ አሉ። ሱብሓነላህ፣ ኩርሲይ ላይ ቢወረወሩ ልክ ትልቅ ሜዳ ላይ እንደተጣለች ቀለበት ያክል ናቸው አሉ። ሱብሓነላህ፣ ሰባቱ ሰማያት ሰባቱ ምድር አጠቃላይ ተሰባስበው ኩርሲይ ላይ ቢወረወሩ ልክ አንድ ትልቅ ሜዳ ላይ እንደተወረወረች ቀለበት ያክል ነች አሉ። አስባችሁታል? ቅድም ነግሬያችኋለሁኝ። ባለንበት በዚች መሬትና እስከ ሰማይ ድረስ 500 ዓመት የሚያስኬድ ርቀት አለ። 500 ዓመት እያንዳንዱ ሰማይ እስከ ሰባተኛው ሰማይ ድረስ በየሰማዩ መካከል ስንት ርቀት አለ? 500 ዓመት 500 ዓመት የሚያስኬድ ርቀት አለ። አንዱ ሰማይ ብቻ ውፍረቱ ልክ እንደዛ 500 ዓመት ያስኬዳል። በሰባተኛው ሰማይና በኩርሲይ መካከል የ500 ዓመት ርቀት አለ። ግልጽ ነው አይደለ? ኩርሲይ ምን ያክላል ከተባለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? መሰማዋቱ ሰብዕ ወልአረዲነ ሰብዕ ዐላ ኩርሲይ ከሐለቀትን ሙልቃ ዐላ ፈላት ልአርድ። ሰባቱ ሰማያት ሰባቱ ምድር ቢሰባሰቡ ከዚያም በአርሽ በኩርሲይ ላይ ቢወረወሩ ልክ ትልቅ ሜዳ ላይ እንደተጣለች ቀለበት ያክል ናቸው አሉ። ኩርሲይ ምን ያክል ሊሆን ነው? ግልጽ ነው አይደለም? ከኩርሲይ በላይ ምን አለ? አልማ፣ ውሃ አለ፣ ባህር አለ። ያ ባህር እንዲሁ የ500 ዓመት ርቀት ነው። ግልጽ ነው አይደለ? ወካነ ዓርሹሁ ዐለል ማእ ይላል አላህ። አርሽም ከውሃው በላይ ነው እያለ ገልጿል። ከውሃው በላይ ምን አለ? አርሽ አለ። አርሽ ደግሞ ግዝፈቱን ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? ما الكرسي على العرش إلا كحلقة ملقاة على فلاة الأرض። ኩርሲይ በአርሽ ላይ ቢወረወር አሉ ልክ በጣም ሰፊ ሜዳ ላይ እንደተጣለች ቀለበት ያክል ነው ብለው ተናገሩ። ሱብሓነላህ፣ ይሄን ያክል ነው። አላህ ስብሓነሁ ወተዓላ ከዚያ አብዱላህ ብኑ አባስ ቀጥሎ ምን አለ? ወፈውቀ አልዓርሽ አላህ ብሎ ተናገረ። ከአርሽም በላይ አላህ ነው ያለው ብሎ ተናገረ። ግልጽ ነው አይደለ? ይህ ነው። ስለዚህ ምን ብለው ያምናሉ ሙስሊሞች? አምላክ አላህ ስብሓነሁ ወተዓላ ከአርሽ በላይ ነው ብለው ያምናሉ። ሶሓቦችም ይሄ ነበር እምነታቸው። አብዱላህ ብኑ አባስ እንደነገርኳቸው ግልጽ ነው አይደለ? ማነው አብዱላህ ብን መስዑድ እንደተናገረው። አብዱላህ ብን መስዑድ ሌላ ቦታ ላይ ሐዲስ ላይ ሲናገር ምን አለ? አላህ የት እንዳለ ሲገልጽ الله فوق العرش አለ፣ وعلمه في كل مكان ولا يخفى عليه شيء من أمركم አለ። አላህ ከዓርሽ በላይ ነው አለ። እውቀቱ ደግሞ ዓለምን ያካበበ ነው አለ። ይህ ማለት ከአላህ የሚሰወር ነገር የለም። ዓለም ላይ ምን እንደምትከሰት ሁሉ ያውቃል ማለት ነው። ولا يخفى عليه شيء من أمركم አለ። ቀጥሎ ከእናንተ ከሰው ልጆችም ጉዳይ አንዲት የሚደበቅበት ነገር የለም አለ። ስለዚህ አብዱላህ ብን መስዑድ እምነቱ ምን ብሎ ነበር የሚያምነው? الله فوق العرش፣ በግልጽ ቃል አላህ ከዓርሽ በላይ ነው ይላል። ግልጽ ነው አይደለም? ይህ ነው እና ይህን ይመስላል። ነቢያችን ሰለላሁ ዐለይሂ ወሰለምም አላህ ስብሐነሁ ወተዓላ ከፍጥረት ዓለም ሁሉ በላይ እንደሆነ ነው የተናገሩት። ግልጽ ነው አይደለም? ምን አሉ? አላ ተእመኑኒ ወአና አሚኑ መን ፊ ሰማ ብለው ተናገሩ አንድ ሐዲስ ላይ። ለመሆኑ አታምኑኝምን? እኔ ከሰባቱ ሰማያት በላይ ያለው አምላክ አላህ አምኖኝ ቃሉን እያወረደልኝ ብለው ተናገሩ። አያቸው አይደለም? ምን አሉ? ወአና አሚን መን ፊ ሰማ ያኒ መን ዐለ ሰማ፣ ከሰማያት ሁሉ በላይ ያለው አምላክ አላህ አምኖኝ ቃሉን እያስተላለፈልኝ እናንተ አታምኑኝምን ብለው ተናገሩ። ስለዚህ አላህ ስብሐነሁ ወተዓላ ከሰማያት ከፍጥረት ዓለም ሁሉ በላይ መሆኑን ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም ማለት ነው። ሌላም ልጨምርላችሁ። ከዕለታት አንድ ቀን መዲና ላይ አንድ ሶሐባ ነበር። ይህ ሶሐባ ፍየሎች፣ በጎች፣ ከብቶች አሉት። አንዲት ደግሞ አገልጋይ ነበረችው፣ እነዚያን የምትጠብቅለት ሴት። ልክ የባርነት ዘመን በነበረበት ጊዜ ነው። የዛኔ ሰዎች ባሪያ ምናምን አላቸው እንደሚታወቀው። ባሪያ ሆነች ያች ሴት እና እንስሳቶችን ትጠብቅለት ነበር ለዚያ ለሶሐባ። ከዚያም በኋላ ከዕለታት አንድ ቀን እየጠበቀች እያለች ተዘናጋችና የሆነ ተኩላ መጥቶ አንዷን ፍየል ንጥቅ አድርጓት ይሄዳል። ወዲያው መታ ትነግረዋለች እቺ ሴትዮ ለዚያ ለሶሐባ፣ አንዷን ፍየል ተኩላ በላብኝ ስትለው ይናደድና በጥፊ ይመታታል። ወዲያው ተጸጸተ። ግን ወዲያው ተጸጸተ። አላህ ይቅር በለኝ አለ። ይቅር እንዲለኝ እችን ሴት ከባርነት ቀንበር ነፃ ማውጣት አለብኝ ብሎ አሰበ። ወዲያው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሄደና አንቱ የአላህ መልእክተኛ እንዲህ እንዲህ ተከስቶ ነበር እና ባሪያዬን ከባርነት ቀንበር ነፃ ላወጣ ትፈልጋለሁኝ ብሎ ጠየቃቸው። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምን እንዳደረጉ ተመልከቱ። ائتني بها አሉት፣ ይዘህልኝ ና እሷን አሉት። ፈአታ ቢሃ ኢለ ነቢ ሰለላሁ ዐለይሂ ወሰለም፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ይዟት መጣ። ልብ በሉ፣ አሁን እዚህ ላይ ነው። መጣች ሴትየዋ። ነቢያችን ሰለላሁ ዐለይሂ ወሰለም ፈተና ሊፈትኗት ነው። ምን አሏት? አይን አላህ አሏት። የመጀመሪያ ጥያቄ ልብ በሉ። ምን ብላ መለሰች? ፊሰማ፣ አላህ የት ነው ብለው ነው የጠየቋት። ምን ብላ መለሰች? እርሷ ከሰማያት ከፍጥረት ዓለም ሁሉ በላይ ነው አለች። መን አና አሏት። ሁለተኛ ጥያቄ እኔ ማነኝ አሏት። አንተ ረሱሉላህ አለች። አንተ የአላህ መልእክተኛና ነቢይ ነህ አለች። የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ከዚያ በኋላ ምን ነበር? አዕቲቅሃ ፈኢነሃ ሙእሚና። ለዚያ ለሰው ምን አሉት? ለሰሓባው ከባርነት ቀንበር ነፃ በላትችን ሴት ምክንያቱም ትክክለኛ አማኝ ነችና አሉ። አያችሁ አይደል? የአንድ ሰው እምነቱ መገለጫ ዋናው ነገር አላህ የት እንዳለ ማወቁ እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ገለጹ። ከባርነት ቀንበሯ ነፃ በላት ትክክለኛ አማኝ ነችና አሉ። የፈተኗት ፈተና ምንድን ነበር?
አምላክ አላህ ስብሐነሁ ወተዓላ የት ነው ያለው የሚለውን ጥያቄ ነው። ግልጽ ነው አይደለ? እነዚህ አሕባሽ የሚባሉ ፍጥረታቶች አላህ የት ነው ተብሎ አይጠየቅም ይላሉ። ነቢያችን ሰለላሁ ዐለይሂ ወሰለም ጠየቁ እና ተሳስተዋል ማለት ነው እርሳቸው ይህን ጥያቄ በመጠየቃቸው። ግልጽ ነው አይደለም? ስለዚህ አላህ ስብሐነሁ ወተዓላ የት እንዳለ ማወቅ አንዱ የእምነታችሁ መሰረት ነው። ይህችን ሴት ነቢያችን ሰለላሁ ዐለይሂ ወሰለም እምነቷን ለመፈተሽ የጠየቋት ጥያቄ የመጀመሪያው ጥያቄ አላህ የት ነው የሚል ነው። ስለዚህ አላህ ስብሐነሁ ወተዓላ ከሰማያት ከፍጥረት ዓለም ሁሉ በላይ መሆኑን ተናግራለች ሴትየዋ። ነቢያችን ሰለላሁ ዐለይሂ ወሰለም ትክክለኛ አማኝ ነች ብለው መስክረውላታል። ይሄን ይመስላል። ሌላም ልጨምርላችሁ፣ አላለቀም። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ الراحمون يرحمهم الرحمن አሉ። ارحموا من في الأرض يرحمكم من في السماء። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አዛኞችን አላህ ያዝንላቸዋል አሉ። ከዚያ ቀጥለው ምን አሉ? ሰዎች ሆይ በምድር ላሉት እዘኑ፣ በሰማይ ያለው ያዝንላችሁ ዘንድ አሉ። አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም እዝነትን አስተምረዋል። ይቅር ባይነትን አላስተማረው ነቢይ መሐመድ ለሚሉት ማለት ነው። አድርሷቸው ያውና ምን አሉ? ለሙስሊሙም ለክርስቲያን ለማንኛውም እምነት ተከታይ ነው ይሄንን እያስተላለፉ ያሉት። እዘኑ ሲሉ ለማንኛውም ፍጥረታት እንደሆነ ማለት ነው። ልትረዱት ይገባል። ارحموا من في الأرض፣ ሰዎች ሆይ በምድር ላሉት እዘኑ፣ በሰማይ ላይ ያለው ያዝንላችሁ ዘንድ አሉ። ልብ በሉ። ከዚህ ምን ትረዳላችሁ? ከሰማያት በላይ እንደሆነ አምላክ አላህ ስብሐነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም እያጸደቁ ነው። ሌላው ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች እምነት አጠቃላይ የሁላቸውም አላህ ስብሐነሁ ወተዓላ ከሰማያት ከፍጥረት ዓለም ሁሉ በላይ ከአርሽ በላይ መሆኑን ነበር የሚያምኑት።